አዲስ አበባ ምኒልክ ሆስፒታል አካባቢ የሚኖሩት ወይዘሮ ሉሊት አሰፋ ቆየት ባለ ጊዜ ባደረባቸው ድንገተኛ ሕመም ከዚህ ዓለም በሞት ተለዩ አሉ። ሞታቸውን የሰሙት ወዳጅ ዘመዶቻቸው በሐዘን ልባቸው ተሰበረ።
እንደ ሞተች ዶክተሮች ነገሩን።
ለቅሶ ነው በቃ እያለቀስን ምናምን ነበር።
ሞታቸው ተመስክሯል። ቤተሰብ ተደናግጧል። ከክፍለ ሀገርም ያሉ ዘመዶች መምጣት ጀምረዋል።
ወይዘሮ ሉሊት ከአራት የሕክምና ተቋሞች ተወስደው አራቱም ሞታቸውን አረጋግጠው ወደ አስክሬን ክፍል ከላኳቸው በኋላ እድርተኞቻቸውም የቀብር ስነ ስርዓታቸው ከመፈጸሙ በፊት የሚያስፈልገውን ዝግጅት አከናውነው ሲያበቁ ነገሮች ተለወጡ። በሐዘን የተሰበረው ሰው ሁሉ በደስታ ቦረቀ ተባለ። ምክንያቱ ደግሞ ይህ ነው።
ለማመን ራሱ የሚከብድ ነው። መንቃት ላይ ደረሰች። ድንኳን ራሱ እድሩ መጥቶ ነበር። ሰው መሰባሰብ ጀምሯል። ምን ብለን እንደምትገልጸው ራሱ በወቅቱ የነበረው ነገር።
ከ4 ሰዓት በኋላ ሌላ ነገር ሆኖ ህይወት አላት ተባለ። እንደገና በጣም እሱም ያስለቅስ ነበር። በቃ በጣም እያለቀስን ነበር። በቃ ይሄ ነው።
በህይወት እንዳለች አገኘናት። ለቤተሰብም ለምናምን ለነገርናቸው።
በቀድሞ አንበሳ በኋላም ዋሊያ ሀገር አቋራጭ አውቶቡሶች ላይ ትኬት ቆራጭ ሆነው ይሰሩ የነበሩት ወይዘሮ ሉሊት የ54 ዓመት ሴትና የአራት ልጆች እናት ሲሆኑ ሞቱ የተባለበት አጋጣሚ እንዴት እንደተፈጠረና ወዳጆቼ እንደነገሩኝ መሞቴ በዚህ መንገድ ተረጋግጦ ነበር ሲሉ ነገሩኝ።
አግዳሚ ወንበር ላይ ቁጭ ብዬ ነበር። አላውቀውም። ሸርተት ብዬ ሄድኩኝ። ጨጓራዬን ግን ትንሽ ትንሽ ያመኝ ነበር። አሁን ከዛ በኋላ ያው ጓደኞቼ ሲነግሩኝ አምቡላንስ እየጮኸ ይዞኝ ሄደ። አምቼ ስደርስ የነበሩ ጤና መኮንኖች እሷ ሞታለች፣ ስለዚህ ወደ ቤት ውሰዱ ሲሉ፣ አይ ጓደኞቼ ደግሞ ወደ ባልቻ ትሂድ፣ ባልቻ ይዘውኝ ይሄዳሉ። ባልቻ አይ እሷ በሕይወት የለች ሞታለች፣ ወደ ሬሳ ክፍል ሲሏቸው እነሱ ደግሞ ትሞቃለች፣ ምን ብለን ነው ለቤተሰብ የምንነግረው ብለው ይዘውኝ ጥቁር አንበሳ፣ ጥቁር አንበሳ ደግሞ ወስደውኝ ሬሳ ክፍል ሲል አሁንም ጓደኞቼ ጮሁና ይዘውኝ ደግሞ ሲሮጡ ዘውዲቱ እንደገና ሬሳ ክፍል።
አራት ቦታ ሞታቸው ተረጋግጦ ለቀብር ስነ ስርዓታቸው ዝግጅት እየተከናወነላቸው የነበሩት ወይዘሮ ሉሊት ሞትሽ በተባልኩ ጊዜ ይህንን አይቼ ወደዚህች ዓለም ተመልሻለሁ ብለዋል።
ቀጭን ነች መንገዷ፣ ግራና ቀኝ የባህር ዛፍ ተክል አለ። በቀጭን መንገድ ሁለት ሰዎች እኔ አላያቸውም፣ እየገፉኝ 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 ልክ እንደ fluorescent ብርሃን የሆነ ተራራ ቦታ ላይ ስደርስ ማንችን አምጦ አላችሁ መልሱ የሚል ድምፅ ሲሰማ እግሬና እጄን ይዘው ወደ ታች ሲወረውሩኝ እኔ ጮህኩኝ። ከዛ በኋላ ዶክተሩም ደንግጦ መጥቶ ጠየቀኝ። ከዛ በኋላ ወደ ቤቴ በአምቡላንሱ ተመለስን። ይሄ ነው።
እኒህ ሴት ድንገት ራሳቸውን ስተው ከመውደቃቸውና ሞቱ ከመባላቸው በፊት አብረዋቸው ነበሩ የተባሉ አንዲት ወይዘሮ በሐሜት ተሰቃይተው ነበር ይባላል። ሆነ የተባለውን ከወይዘሮ ሉሊት ስሙ።
በወቅቱ ወይዘሮ ገበያነሽ ትባላለች፣ የስምሪት ኃላፊ ነበረች። እሷ ከዛ በኋላ አምተዋት ነበረ። ያሟት ምንድነው ሉሊት ከ2000 ከ3000 ብር ያነሰ ይዛ አትሄድም፣ እንዴት 2 ብር ከ40 ብቻ ይዛ ትሄዳለች ብለው አሟት መሰለኝ። ወስደሽው ነው ብለው ሲያሟት እሷ ደግሞ ለቅዱስ ሚካኤል በለተቀኑ ነበረ፣ በጣም እያለቀሰች ነበርና እኔ በነቃው ጊዜ የጠየቀችም ስንት ብር ነው ሲያሹ 2 ብር ከ40 ነው ያስኩት ብዬ ስላት በጣም ነው ያመሰገነችው ቅዱስ ሚካኤልም።
ወይዘሮ ሉሊት ሞተው አለመቅረታቸው ለወይዘሮ ገበያነሽ በጃቸው እንጂ መቼም ከሐሜት አያመልጡም ነበር። እንዲህ እንደ ወይዘሮ ሉሊት ሞተው ተነሱ የተባሉ ሰዎችን አነጋግሬ በተለያዩ የወሬ ጊዜያችን ነግሬያችሁ ነበር። የሆነ ሆኖ ሰው እንዴት ሞቶ ይነሳል? በዚያው ወስዶ የማያስቀር ነገር ግን ከሞት ጋር የተመሳሰለ ነገር አለ እንዴ? በማለት የራስ ደስታ ሆስፒታል medical director የሆኑትን ዶክተር አብርሃም አስናቀን ጠየኳቸው። ዶክተሩ ሰው ሞተ የሚባለው አእምሮው አንጎሉ ሲሞት ነው። ከዚያ መላ ሰውነቱ ይሞታል። ሰው ትንፋሹ ቆሞ የልብ ምቱም ቆሞ አንጎሉ ካልሞተ ሞተ ማለት አይቻልም። የሞተን ሰው መለያ ብዙ ምልክቶች አሉ። አንዳንዴ ከሳይንሱ ውጪ በተፈጥሮ ለየት ያሉ ሰዎች ያጋጥማሉ። ፍጹም የሞት ምልክቶች ታይተውባቸው ሞቱ ከተባሉ በኋላ ዳግም ነፍስ ይዘራሉ ብለዋል። ወደ ወይዘሮ ሉሊት ልመልሳችሁ። ወይዘሮ ሉሊት አሁን በሕይወት አሉ፣ ግን በራሳቸው እያዘኑ ነው። ምክንያታቸው ደግሞ ያንን ሁሉ አልፌ ከኃጢአት አልወጣሁም፣ ካሁን በኋላ የምር ሞት ስሞት ገነት እንደማልገባ አውቄዋለሁ። ይህም በየ30 ቀኑ ራሴን ፈትኜ የተረዳሁት ነው ብለዋል።
ስጋ ባለጌ ነች፣ ስጋ ተሳስታለች። ሳየው ብዙ ጊዜ homework ሰርቻለሁ። የሚያደርሳህ አይደለም፣ ምድር ከባድ ነች።
እንዴት ነው የሰሩት homework? እንዴት ነው?
30 ቀን እስቲ ምን እኔ ማነኝ በሚለው ደብተር አዘጋጀው። ደብተር አዘጋጅቼ እስቲ ሳልዋሽ ከጠዋት እስከ ማታ ምን ሰርቻለሁ ብዬ ሳስብ በራሴ በስጋዬ ላይ ስፈርድባት 28 X ሁለት right ነው ያገኘው። ሁለት right ኡም እኔ ተኝቼ ይሆናል እንጂ ማገኛ አይመስለኝ።
ወይዘሮ ሉሊት እንዳሉት ዓለም ፈተናዋ ብዙ ነው። ሁላችንም በየ30 ቀኑ 30 right እንድናገኝ ፈጣሪ ይርዳን ብንልስ አያስኬድ ይሆን?